Background ቀይረናል። ምክንያቱም የ class ውስጥ የምንሰራበት light ተበላሽቷል። ያው light ባይባልም ተበላሽቷል። ግን ዛሬ ላወራችሁ የፈለኩት ደግሞ እንዴት የቀን ውሏችሁ፣ እንግዲህ የሚታወቀው የቀን ውሏችሁ የሚወሰነው ጠዋት በምታደርጉት ነገር ነው። ጠዋት ተነስተህ scroll scroll የምታደርጉ ከሆነ ያው ነው የቀንም የተመታ ነው የሚሆነው ማለት ነው። ዛሬ ግን ጠቀምባቸውንና እንደ habit ም ወስጄ እንግዲህ እየተገበርኳቸው ያሉትን እና ትላልቅ ሰዎችም የሚተገብሩትን እንግዲህ search አድርጌ ያመጣሁትን ባታምነኝ search አድርገህ ማየት ትችላለህ። የምነግራቸውን ሀሳቦች ከሰማ በኋላ እነሱ እንግዲህ በዛሬው ቪዲዮ የምነግራቸው ይሆናል ማለት ነው። የመጀመሪያው እንግዲህ የቀን ውሎህን የሚያሳምርልን ነገር በጠዋት መነሳት ነው። ይሄ ታውቃለህ፣ በጠዋት መነሳት በጣም ጠቃሚ እንደሆነ motivational speaker ኦች ምናምን ተነስተው ጠዋት ተነስ bro ምናምን እንደሚሉ ብዙ ጊዜ አይተህ ታውቃለህ። ነገር ግን አንተም በጠዋት መነሳት እንዳለብህ በጣም ብዙ ጊዜ ሰምተህም ታውቃለህ፣ ማድረግም እንዳለብህ ታውቃለህ። ነገር ግን አታደርገውም። በጠዋት መነሳት በጣም powerful የሆነ ነገር ነው። 12 ሰዓት ተነስተህ የምትውለው የቀን ውሎ እና 3 ሰዓት ተነስተህ የምትውለው የቀን ውሎ በጣም የተመታ ነው ማለት ነው። ሰዓት ተነስታችሁ የምታውቁ ሰዎች ይህን understand ታደርጉታላችሁ። እኔም ብዙ ጊዜ 3 ሰዓት ነበር፣ 2 ሰዓት ምናምን ነበር የምነሳው። ግን ይሄን ሀሳብ እንግዲህ ካወቅኩ በኋላ ከአንድ ሁለት አንድ አመት ምናምን ሊሆነኝ ነው በጠዋት መነሳት ማዘውተር የጀመርኩት። በጣም powerful የሆነ ነገር ነው ማለት ነው። በጠዋት መነሳት ማዘውተር አለባችሁ። ወደ ሁለተኛው ደግሞ ሳልፍላችሁ ስፖርት መስራት። Just ጠዋት ተነስተህ ምናምን ሄደህ ብረት መግፋት ምናምን አያስፈልግም። ነገር ግን እዛው ተነስተህ ጠዋት ጠዋት 100 push up፣ 100 push up እንኳን ሊክ ቢከብድ 20 push up እንኳን ብትሰራ በጣም አእምሮህን ገና ጠዋት እንደተነሳ የእንቅልፍ ስሜትህን ነው የሚያጠፋልህ ማለት ነው። ያ እንቅልፍ ምናምን በቃ ደከመኝ የምትለውን በአንዴ ነው ጠራርጎ የሚያወጣልህ። እኔም እንግዲህ የምተገብረው ነገር ስለሆነ ነው። በጠዋት ተነስተህ ስፖርት መስራት አለብህ። ጂም ቤት እንኳን ብረት ባትገፋ push up ወይም sit up እዛው ቤትም ካለ parallel ም ካለ እዛው pull up ም ካለ እዛው መስራት አለብህ ማለት ነው። ይሄ ወሳኝ ነገር ነው። ስፖርት መስራት ብትችል ጂም ቤት ሂደህ ምናምን ብረት ብትገፋ አሪፍ ነው። ነገር ግን ካልቻልክ እዛው ቤት እዛው አልጋ ላይ የሚሆን sit up መስራት አለብህ ማለት ነው። ሶስተኛው ልለፍላችሁ። ሶስተኛው ደግሞ የጠዋት ፀሐይ መሞቅ ነው። የጠዋት ፀሐይ ሲባል እኔ ከዚህ በፊት የሆነ ህፃን ልጅ ነው ምናምን የሚል ሀሳብ ነበረብኝ። ግን የጠዋት ፀሐይ መሞቅ በጣም በጣም powerful የሆነ ነገር ነው። ከአንድሮ ሂበርማን ከ neuroscientist ከሆነ ሰው ከሱ የሰማሁት ነገር ነው እና እኔም ከተገበርኩት በኋላ ቀናችሁን በጣም ነው productive የሚያደርግላችሁ ማለት ነው። የጠዋት ፀሐይ መሞቅ የግድ ይኖርባችኋል ማለት ነው። እሱን ደግሞ የምትሞቁት በጠዋት ከተነሳችሁ ነው ማለት ነው። ይህን መርሳት የለባችሁ። ሁሉም አንድ ላይ የሚያያዝ ስለሆነ። ወደ ሶስተኛው ደግሞ ሳልፍ አራተኛው ጥሩ ቁርስ መብላት ነው። ይህ እንደምታውቁት በጣም ወሳኝ ነገር ነው። ግን ኢትዮጵያ ውስጥ ናችሁ እንጀራ መብላት ግዴታ ቢሆንም ነገር ግን እንደምንም ብላችሁ ጥሩ ቁርስ ለመብላት ሞክሩ። ተነስታችሁ እንጀራ ምናምን ከመብላት፣ እኔም አንዳንዴ ይበላለሁ። ነገር ግን እንጀራ ምናምን ከመብላት እንደ ቀለል ያለ ቁርስ እንቁላል፣ ሩዝ ብትበሉ ምናምን ይሄ በጣም በጣም powerful የሆነ ነገር ነው ማለት ነው። ለሰውነታችሁም ጠቃሚ ነው። ቀናችሁን productive አድርጋችሁ እንዲህ ከባባድ ምግቦችን ባትጠቀሙ አሪፍ ነው ብዬ አስባለሁ። አምስተኛ ያስቀመጥኩላችሁ ከሁሉም ነገር በላይ ጸሎት ማድረግ ነው። ይሄ ወሳኝ ነገር ነው። ቪዲዮ ላይ እንግዲህ ተቀምጬ የረሳሁት ነገር ነው። አሁን ካሜራዬን እንግዲህ አስታወስኩትና በጣም በጣም powerful የሆነ ነገር ጸሎት ማድረግ አለባችሁ። ክርስቲያንም ከሆንክ ውዳሴም ይዘህ፣ ሙስሊምም ከሆንክ ያው በሃይማኖት ዱዓ ማድረግ፣ ሁሉም ምንም ሃይማኖት ይኑራችሁ፣ ግን ጸሎት ማድረግ ቀናችሁን በጣም powerful አድርጎ የሚያውላችሁ ነገር ነው። አምስተኛ ላይ ያስቀመጥኩላችሁ ይሄ ነው። ስለረሳው sorry። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣዩ ቪዲዮ እስክንገናኝ ራስን ጠብቅ። Believe it will work ብያለሁ። ይመቻል። ጎጋንዴ ከመውጣቱ በፊት ይህን ቪዲዮ እንዴት እንደምሰራው እንግዲህ እስካሁን like ካላደረግ like ማድረግ አለብህ። እንዴት እንደምሰራው ከዚህ ቀጥሎ ቪዲዮ አመጣላለሁ። ትንሽ ሳቅ፣ ራስን ጠብቅ። ይመች bro። Background ቀይ ወዮ የዶሮ እናቱ ገደሉ። ክላሴ ውስጥ የምሰራበት light ተበላሽቷል ማለት ነው። Light አይባልም ግን እንዴት አድርጋችሁ እንግዲህ የቀን ውሏችሁ
Wait, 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 wait. What the